በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ፣ የሐና የኢያቄም የመቅደሱ መባ፣ ጥንት የተዘጋጀሽ ካልበደሉት አካል፣ ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
መንፈሳዊ ሰው ነው። ፌስታሉ ግን ፌስታሉ ይላል። ጸጥታ፣ በያላችሁበት ቁጭ በሉ። ታይተን አንጠገብም እኛ ወንቅሸቶች። እንዴት አረፈዳችሁ? እንደምን ቆያችሁ? ወንቅሸትን አይቼ ጠግባለሁ? በፍጹም። አይን ጓጉቶ ትቀራለች። ታይተን አንጠገብም እኛ። አይደው እንኳን አላላላትም። ናማ ትንሽ ለላ አድርግላት፣ ግድ የለም። ብትሄድም ትሄድ እባክህ። አላላላት ለላ አድርገሃል። ከሕግ እንዳንወጣ ነው እንጂ ሕግ የተሰራ እንድንፈጠፈጥ፣ እንድንጋረጥ፣ እንድንቆማመጥ አይደለም። አዎ፣ ከፈለገች ትሄድ በፈለገች። የበረሃ ዶሮ ብትሆን ምን አገባኝ? ምን አገባኝ እኔ። መታሰር የለባትም በእኔ ዘንድ። በሕጌ መታሰር መጨቆን የለበትም።
ከታች ይወርዳሉ። ከታች ወረድ፣ በዛ ወረዳ።
ክቡራን ወገኖቻችን፣ የአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ታዳሚዎች እንደምን አረፈዳችሁ? አሁን በእኔ ዘንድ ማዳላት አይታሰብም። ለሁሉ የቆምኩ የሁሉ አባት ነው፣ የሁሉ ሐዋርያ እንጂ የቀደመው ይሄ ነው። የቀደመው ያናገረኛል። አትዞረኝ፣ በግራ መሆን የሚፈልግ ተመልከቱ፣ ተመልከቱ። ግን ስጠት ሰዎች ናቂዎች፣ ደፋሮች፣ ሰይጣን ከኔ ዘንድ ጫማውን ሳያወልቅ አይመጣም። እናንተ እንደፈለጋችሁ አሁን በቀኝ አደርገዋለሁ፣ በግራ ለምንድን ነው በዚህ መሆን የፈለገ? ሌላ ሰው በእኔ ማትቀበል ለምንድን ነው?
ያቃጥለናል።
ና ና ና።
ራቅልና።
ኦሮ ገዳሚያን ማለት ይቻላል እንጂ እንኳን በፌስቡክ በሌላም አለቅ። መንፈሱ ምንድን ነው?
ቡዳ፣ ዛር፣ የቤተሰብ ድግም፣ የራሷ ድግም፣ የእህቷ የጓደኛ ድግም።
ሌላስ? ሌላ? እሺ። እሺ።
ጨርሰን።
አገሯ የት ነው?
አዊ ዞን።
አዊ ዞን። ቋንቋ ሌላ ምትችል ከሆነ ወንቅሸት ነፃነት ነው።
ችግር የለውም። ሁለቱንም እንችላለን እኛ።
በቀጥል አሁን የሰው ስም ብቻ እናጠራ።
አንተ እናውቃለን። አንተን ያሳደድከን።
በተደጋጋሚ በትግርኛ ይነገራል። በኦሮሞኛ መናገር ትችላለህ፣ በአገውኛ መናገር ትችላለህ። እኔ ሁሉም አባት ለማንም ለምንም ማለት ስለ እግዚአብሔር ብቻ ነው የምኖረው። የእኔ ስራ ቀጥል። በአገውኛ ቋንቋ እንዳይሰድበን ስሙት። ቀጥል ከቻልክ።
እሺ አባ ዮሐንስ በአማርኛ ልናገር ይፍቀዱልን።
ጀበናውን ወደዚህ ወደዚህ አውሩ። አሁን በአማርኛ ጨርስና ኋላ።
እሺ በአገውኛ እናገራለሁ። አባ ዮሐንስ ፈቀዱልን።
ሰው ብቻ እንዳታነሳ።
እሺ አላነሳም።
አይ ስራ ጊዜ የለንም።
እሺ
ሰንበት ነው፣ ሰንበት ነው ጊዜ።
ኧረ ተቃጠልን! ወይኔ!
አውጠው ለብቻ ግን አውጠው።
ኧረ ወይኔ! አባ ዮሐንስ በመስቀሉ!
እንዳይሰበር፣ የሚሰበር እንዳይኖር። ዛሬ ተብሎ መጥቷ ተጭ
ኧረ ወይኔ! ኧረ ወይኔ!
የባህር ዳር ባለመኪኖች ወንቅሸትን እንዲሁ ልዩ አስተዋጽኦ ማድረግ ነበረበት። ልዩ እንዲሁ በማህበሩ ነው ልዩ ልዩ ክብር መስጠት ነበረበት። እንጀራ አይደለም የሚፈለግ፣ የሰው መንቀሳቀስ አይደለም ልማት ማለት። የጢስ አባይ ህዝቦች ለወንቅሸት ክብር መስጠት ነበረባቸው።
ኧረ ወይኔ!
አሜሪካ መጡ፣ ባህር ዳር ባለሆቴሎች፣ ባለሀብቶች ለወንቅሸት ውለታ፣ ለወንቅሸት ክብር መስጠት ነበረባቸው። ይህ ሁሉ ህዝብ ተጉዞ እኮ ባህር ዳር ነው የሚያድር። በመኪና በአውቶቡስ በሚኒባስ ነው የሚጓዝ እኮ። ወንቅሸት ማለት ልማት። ቀጥላል ላይ መንፈሱ ምንድን ነው? እቀማሃለሁ ነገርኩህ። አንተ ምቀኛ ለሌላው ነው የምሰጠው።
ቡዳ፣ ዛር፣ ድግም፣ የቤተሰብ ድግም።
ሌላስ? ቀጥል። ቀጥል። ጨርሳ ቡዳው የዘርህ ነው፣ የዘርህ ነው ቡዳው ወይ?
የዘር አይደለም፣ በ10 ዓመት ነው ያለው።
እሺ አሁን ይሄ ገንዳው የማን ነው?
የራሳችን።
ምነው ገንዳው የቡዳው ነው ወይስ የዛሩ ነው የምኑ ነው?
የዛር ነው።
ዛሩ ማን ነው ስምህ? ባለ ገንዳው ድምፅህን ከፍ አድርግ እንዲሰማ አድርገው። አዎ እሺ፣ የአምልኮት ከሆነ ወደዚህ አምጡት፣ ያምጡት። መንፈስ ነው ሰው ነው ጫማቸውን እያወለቁ ነው የሚመጡት።
መረ ጌታ ነው።
እ?
መረ ጌታ ነው።
ምኑ ገንዳው የማን ነው?
የራሳችን ነው። የሁለታችን ድብልቅ ነው።
ድብልቅ ነው።
አዎ።
ማን ነው አምጣ ያለ? እሺ አንተ ስራ።
አባ ዮሐንስ ተስፋ ማርያም በጸሎቱ በፀጉሩ በመንፈሱ ለአንተ የተባልነ።
እኔ?
አዎ በጸሎት።
አዊ ዞን ድረስ መጥቼ
በመንፈስ አዎ።
በመንፈስ በንፋስ ነው። አምጦ አምጦ የአምልኮት ከሆነ ያምጡት። ቦታችን ሰፊ ነው፣ ሰፊ ነው። ዛሬ መጥቶ ጠቅሎ መጥቷል። አሁን አውጡትና ነው አሊያም ዮርዳኖስ ወንቅሸት ማለት ይሄ ነው። አንተ ብቻ እንዲጠጋ አትፈልግም። ባይሆን ዘመዶቼ እሺ፣ በንፋስ ነው የመጣው፣ በእግሬ ነው፣ በሚኒባስ ነው የመጣው፣ በባጃጅ ነው የመጣው፣ በምን ነው የመጣው? እኔ አዊ ምን
በመንፈስ ነው የመጣን። በአባዱላ በመንፈስ መጣ።
እንዲሰማ አድርገው።
በአባዱላ በመንፈስ ነው የመጣን።
ሹፌሩ እኔ
እኛንን በመንፈስ የታዘዝን እኛ ነን።
እናንተ እኔ እንዴት ነው የመጣው? እኔ እንዴት ነው የመጣው? ወደ አዊ ዞን ስመጣ በምን ነው የመጣሁት?
ሁሌ የምታለቅሰው እንባ ጸሎት መስቀል ይዛ ሁሌ ለአዳም የምትናገረው ነገር ለመላ ኢትዮጵያ ለእኛ ለአጋንንት መጥፎ ነው። በዚህ በአጋንንቱ መጥፎ ያመጣህልን አንተ ነው ያመጣህን በመንፈስ።
በአካባቢ ቄስ የለም እንዴ? እስከዚህ ድረስ ለምን ደከምክ?
ቄስ ጋር ልክ እንደሚደር አናስጠጋትም፣ አናስጠጋትም።
ቄስ?
አዎ።
እንዴ እኔ ቄስ አይደለም።
አባ ዮሐንስ እንደ አባ ዮሐንስ ጸሎት አያደርጉም እነሱ ውሸታም ናቸው፣ ይደባለቃል።
ኧረ ተው ውሸታም አይደሉም የኔ ወንድሞች።
በትክክል።
ካህናቶች ይጸልያሉ። ምንድን ነው የሚዋሹት? ምን ይዋሻሉ?
በመንፈስ አልታዘዝንም አባ ዮሐንስ።
እሺ አሁን ዘመዶቿን ይዛ እሷን ብቻ ነው?
ዘመዶቼ በሙሉ ድግምት፣ የቤተሰብ ድግምት አለ።
እዛ ምን ከቤታቸው ምንድን ተጽዕኖ አድርገባቸዋል? ምን ችግር ፈጥረባቸዋል?
ቤቷ እንድታፈርስ ቤተሰብ በሙሉ 5 ዓመት ነው የሚጣሉ። ሁሉም ተጋጭተው ተለያይተው ነው የሚኖሩ። ልጅና አባት ይተራረዱ ነበር። ልጁም መጥቷል። በአባ ዮሐንስ መንፈስ አግብቶ አግብቷቸዋል። በአባ ዮሐንስ ጸሎትና መንፈስ ነው የመጣ።
ምስጢር እንዳታወጣ፣ ሰው የሚከሰስበት ሰው ታውቃለህ?
አውቃለሁ። አዎ።
ሰላም ነኝ እኔ የሰላም አባት ነኝ። ወገኖች እንዳታፋጃቸው፣ የተደበቀ ነገር አውጥተህ። እሺ በውጭ ሀገር ዘመድ አላት? ኢትዮጵያ ውስጥ ነው ዘመዶቿ?
ኢትዮጵያ ውስጥ ነው።
ውጭ ሀገር የላትም?
የላት።
እና እሷን ብቻ ነው ያዝ፣ ዘመዶቿ ሁሉ ይዘሃል?
ወንድሟም አለ በየበረንዳ ጫት ሚቅም ሲጋራ ሚጠጣ አረቄ ሚጠጣ 6 ዓመት ምግብ ቤቷ ወንድም አላት።
እሱንም አንተ ነው ያዝከው?
አዎ እኛ ነን። እድል አድርገነዋል፣ ግን እናመጣዋለን።
እና እድል ፈንታቸውን በቃ በሀብትም በንብረት ባዶ አድርጋችኋቸዋል። እንዴት?
አዎ እየቀማ ቀማኛ አድርገናል፣ ዘራፊ አድርገናል።
ስርዓት አሁን ትለቃላት?
እለቃለሁ።
በአዊ ዞን በዙሪያው ያለው ሁሉ ጥራለኝ። በአዊ ዞን ያለ መናፍስት ቡዳ፣ መተት፣ ድግምት ጠቅልለህ ጥራለኝ። በወንድሞቿ በቤተሰቧ ሲኦል ያገባ ዘመድ አላት?
አዎ።
ምኖቿ?
ሁለቱም እህቶቼ ዘመዶቼ ስምንት ናቸው። ገብተው ነበር ወጥተዋል።
አንተን እያመለኩ ነው ሲኦል የገቡት?
አይደለም።
ሌላ እንዳትናገር ምስጢር። እሺ ማን አወጣቸው? እንዴት ወጡ ከገቡ በኋላ?
በአባ ዮሐንስ ተስፋ ማርያም በጸሎቱ።
የምትለው ነገር አልገባኝም። እኔ አዊ ዞን ላሉና አዊ ዞን ሙተው ለተኮነኑ ሰዎች ሂጄ አላውቃቸው። እንዴት አወጣኋቸው?
በመንፈስ ነው ያወጣቸው፣ በጸሎት በእንባው ሁሌ በምትጸልይበት ቦታ በተቀደሰ ቅዱስ ገብርኤል እናታችን ድንግል ማርያም ጋር ሆና ነው ያወጣቸው።
ሲኦል ውስጥ ምንድን ነው ያለው? የሚገኘው ነገር ምንድን ነው? ሲኦል
እሳት፣ እሳት ነበልባል፣ ጉንዳን፣ ሾህ ነው ያለ።
አሁን ጠቅልልኝና ለቀናል፣ ወንድሟንም ቤተሰቧንም ለቀናል።
ለቀናል።
እውነቱን ንገረኝ ነገር።
አዎ እውነቴን ነው። እዚህ የተቀደሰ ቦታ ሆነን ውሸት ሲኦል ገብተናል።
ይሄንን ገንዳ ይሄን ገንዳ ሰዎቹ ነው ተመካክረው ያመጡት ወይስ መንፈሱ ነው ራሱ ያመጣው?
እኛ መንፈሱ ራሱ። ቤትም አለን እሱንም ትለዋለን። ቤትም አለን እሱንም ትለዋለን። መንፈሱ ነው ያመጣው።
ከቤትም አለ ሌላ?
አዎ።
ምን ዕቃ አለ ደግሞ ሌላ?
ገንዳ አለን ትለዋለን። አንፈልገውም።
ከእንግዲህ አላመልክህም ስላሉ ነው ያመጣ ወይስ እንዴት ነው አሁን ይሄን?
አላመልክም ስላለን ያመጣ ነው።
ቤተሰቦች ሁሉ አያመልኩህም?
ቤተሰቡ በጭራሽ አያመልኩም።
መደግደጉ ቀረ።
ቀረ።
እና እዚያው ማሰበረው ለምን ነው እዚህ ያመጣ?
ስለታዘዝኩ ስለተገሰትኩ ነው ያመጣው።
ማን ገዘቶ? ማን አዝዞ?
በአባ ዮሐንስ ተስፋ ማርያም የበራ
ለቀናል።
ለቀናል።
ድምፅን ከፍ አድርገው።
ለቀናል።
ቤተሰቧን፣ ዘመዶቿን ከማሳው አይምሮዋን፣ ልቦኗን፣ እጇን እግሯን
ቤተሰቧን፣ ዘመዶቿን ከማሳው አይምሮዋን፣ ልቦናዋን፣ እጇን እግሯን ለቀናል።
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 በአጠቃላይ ቤተሰቧን ለቀናል።
በአጠቃላይ ቤተሰቧን ለቀናል።
ነገርኩህ እኔ እንዳትመለስባቸው። ለቀናል።
አንመለስም። ለቀናል።
ማር በምትፈልገው ማለት
በድንግል እናታችን ማርያም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል።
ቅዱስ ሚካኤል ነው። ቅዱስ ሚካኤል።
ቅዱስ ሚካኤል በሰይፉ ይቁረጠኝ።
በሰይፉ ይቁረጠኝ ይቁረጠኝ።
ይቁረጥ።
የወንቅ እሸቱ ቅዱስ ገብርኤል
የወንቅ እሸቱ ቅዱስ ገብርኤል ይቁረጠኝ።
ሌላ
ቅዱስ ጊዮርጊስ በጦር ይውጋኝ።
በጦር ይውጋኝ። በአብ በወልድ በመንፈስ ቅዱስም ከዚህ ሰው ውጣ። ወደ መሬት መሬት መሬት። ተነሽ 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 ተነሽ። ማነው ስምሽ?
ትሁን ይባላል።
ምን ሆነሽ ነበር? ላብ ጠምቆኛል። ስሜ ትሁኔ ነው። ለምን እንደገባሁ ምን እንደተናገርሁ አላውቅም ነው የምትለው። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። መናፍስት አጋንንት፣ የዛር ድግምት፣ መተት ሁላ ወደ ሲኦል ከታሰራችሁበት የሰይጣን ማሰር የተፈታችሁ ሁሉ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ከዚህ ሰዎች ውጣ። እሺ፣ ቀጥሎ የመጣ ይሄ ነው። ይሄ ነው መስሎኛል። ያዝ አንተ እጅህን ፍታ፣ ፍታው እጅህን።
እንዲሁ መከራዬ እንዲሁ።
እጅህን ፍታ ትለዋል። አይ አርጎ ያሰር
አይ ወይኔ ወይኔ ወይኔ
ሁለት ጎልማሳ መጥቶ ቢፈረቅቀው አይፈረቀቅም። ያ ፍታው ፍታው አንተ ተነስ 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 ፍታው።
አይ ወይኔ ወይኔ ወይኔ
እንካ ያዝ።
ምኑን ሊያዘው?
አይ እኔ ይኸውልህ አሳጠሩ ወደ ሌላው ልዞር ነው።
በምን ሊያዘው? ጨርሰኝ
ተንበርክከህ ትቀራለህ እዚህ ነገሩ። እንዴት አደርክ ለመሆኑ? ሰላም ነው ያደርከው?
አንተ እያለሁ ምን ሰላም ያለኝ? አንተን አላጠፋልኝ ብሎ አይ እድሌ። 24 ሰዓት ስናብዝ እኮ ነው የምውል።
አይ ድምፅህን ራቅ አድርገው።
አንተ እያለህ ምን ሰላም አለኝ?
እኔ ለህዝቡ ነው ሰላም የምነሳ ህዝቡን ነው አንተ ነው?
አንተ እያለህ ህዝቡ ነፃ ስለወጣ ነው። እኔ ነኝ ሰላም የተነሳው እንጂ። ኧረ ወይኔ።
ምን አድርጌ ነው ሰላም የነሳው?
እያሳደርከኝ ነው።
ምን አደረኩ?
ሲኦል ከተትከኝ። ኧረ ወይኔ።
አሁን አትሽሽኝ፣ ቀስ እያለ
እየበላኸኝ እኮ ነው። እሳት እኮ ነው።
እሳት ይብላ። እኔ ምን የሚባላ ደግሞ
እሳት ሳይበላኝ ምን
ጨርሰው ስለ ወንቅ እሸት ያለ ውለታ ምንድን ነው?
ምን ይላል?
ቆፍረሃል አለ?
14 ጎሬ ነው የቆፈርኩት። 14 ጎሬ ነው።
አይሰማም፣ አይሰማም። ይሰማል ነው እንደኔ።
14 ጎሬ ነው የቆፈርኩልህ ነው የምልህ።
14 ጎሬ?
ጎሬ ቆፍሬልሃለሁ። አዎ።
ምን የሚሆን ነው?
ለአንተ መቅበሪያ ነው።
እኔ አንዱ አንዱ ይበቃኛል። 14 ለምንድን ነው?
እንኳን አንዱ 14ቱም አላገኘም።
እና እንደው እኔ ያዘንኩልህ ለምን ለምትደክም ለፍተህ ለፍተህ የማታገኘኝ ከሆነ ለምን የማታው
ቢሳካልኝ አንድ ቀን ብዬ ነበር፣ ሳይሳካልኝ ቀረ።
አሁንም ተስፋ አትቆርጥም፣ ወደፊት ታዘጋጃለህ።
እንግዲህ ተጠቅልዬ ሲኦሌን እየገባሁ የምላል።
አይ አንተ መንፈስ መቼስ አንተ ብትገባ የአንተ ሰራዊቶች
ሰራዊት የ14,000 ሰራዊት ነበረኝ አለ።
ክንፍ ስንት ነው?
44።
44 ነው ክንፍ።
አዎ።
በ44ቱ ስትርገፈገፍ ዛፉ አይናወጥም?
እንኳን ዛፉ ቀርቶ ውቅያኖስ ራሱ ስገባ ስንጥቅጥቅ አድርጌው ነበር።
አዎ፣ ማዕበሉ ይናወጣል ሲርገፈገፍበት። ግርማ በጣም ያስፈራል። ግርማ ያስፈራል።
በዛ እኩል በቀን በ7 ሰዓት ላገኘ ሰው በዛ እኩል በቀን በ7 ሰዓት ላገኘ ሰው ቀጥቀጥ ቀጥቀጥ ነበር ማለት።
ድምፅህ ድምፅህ እ? እኔ አሁን እንደው ፊት አጋጣሚ ቆም በል እንዴት ነው ወድቃለሁ? እንዴት ነው?
እኔ ነኝ እንጂ የምወድቅ አንተ እንዴት ብለህ ነው?
አሁንም ጌታ መድኃኒዓለም ይጣልህ እንዲሁ አንተ።
ፈታኛለህ።
እሺ፣ እዛ ጎልማሳ ፊት ቢቆም ሲያ ጊዜ ቢገኝ እንደው እንዴት ነው?
የዛኔ ነው።
ወይም እንደው ከዚህ ከጉባኤው መሀል እንደው ከች ብትል እንዴት ነው የሚሆን? ህዝቡ እንዴት ነው የሚሆነው?
እኔ እያለሁ በዛ ይመጣ ነው።
አንተ ከዚህ ጉባኤ መሀል አንድ ጊዜ እንደው ከች ብለህ ብትቆምና ህዝቡ ቢያይህ እንዴት ነው የሚሆን ሰው?
ልክ እንደ 10 ሳንቲም ላስቲክ ነበር።
አ?
የ10 ሳንቲም ላስቲክ የለልህ?
አ?
ልክ እንደዛ ነበር ማገረው።
ኧረ አንዴ ድምጥማጣችን ልታጠፋ ነው።
ሲጥ ነበር ማለት ግን አንተ እያለ ነው። አይ ወይ
እኔ ምንድን ነው የዚህ ሁሉ ህዝብ ጀግና መሀል እኔ ምንድን ነኝ?
ድንግል ማርያም የሰጠች ነው።
ኧረ አትዋሽ።
ኧረ ሰዓቱ በላይ ጦኛና
አሁን እሺ፣ እቺ ዶሮ ምንድን ናት?
ይቺ ናት።
ጠጠርማ ዶሮ
የማምለኪያ ነበረች።
አረ ይሰገድላታል ወይስ እሷ ናት የምትሰግድ?
ሰገድላት ነበር እንጂ ደግሞ እሷ
ማነው ስሟ? ስም አላት የለም?
ሶስት ጠጉር። ሶስት ጠጉር።
አያ ሶስት አይነት ነጭ ምን ምን አይነት ነው ሶስተኛው?
ራስ ተቋላ ታውቃለች።
እና ተዙራ ነው ምን ሆና ነው?
ተዙራ ነው።
በማን ነው የተዞረ? በዚህ ልጅ ነው በሌላ ቤት?
በልጁ ነው።
ግራ ነው ቀኝ ነው የተዞረ?
ደግሞ ቀኝ ይዞር ሆነ በመንፈስ ቅዱስ መሄጃ በግራ በዛኛው በጠማሞቹ መሄጃ።
እንዴት አድርገው ነው ግራ?
ግራ ሶስት ጊዜ ተዞረ።
ሶስት ጊዜ ተዞረ።
አዎ።
ሰውን ያዞራት ጠንቋይ ነው ያዞራት ወይስ?
አዎ ጠንቋይ።
ምን እንዳይሆን ነው? ልጁ እንዳይሞት ነው ወይስ ነገሯ ታስቦ ነው ወይስ
ልጁ እንዳይሞት ነበር የተባለ እንኳን አይ ወቅ አንተ በመንፈስ ቅዱስ ባደር ሲጥ ልንሰጠው ነበር።
ይህን ያዞረው ሰውዬ ጠንቋዩ ስሙን አትጥራ። አላህ እንዴ ጠንቋይ የኔ ስም ሲጠራ ይወዳል?
አለው። ይወዳል። እሱ ዝም ነው።
እንደ አባ ዮሐንስ ሁሉ ይተባበራል፣ አይቃወምም?
አይቃወም።
እንዴት የማይቃወም ጠንቋይ ከሆነ ነው?
እንደምታጠፋው ያውቃል።
ማባረክ ነው የሚሻለው ነገር ያለው ትንፍስ እንዳይል ነገር ይፈራኛል።
ቀጥ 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 ነው የሚለው።
አትዋሽ። የሚጠሉኝ ያሉ አለ ለዛ አንዳንዶች።
አንተንማ የሚጠላህ የኛ አንድኛውን ሙሉ በሙሉ እኮ ያደርንበት የዚህ እኮ ጠንቋዩ ያው ክርስቲያን ነው መቼም ቤተ ክርስቲያን መርኩ ይላል፣ ለሰው መጸወትኩ ይላል።
አብራራው ተመልከቱ፣ ራሱ አለ አንተን የሚጣላ ወገኖች ባህር ዳሮችን ልብ አድርጉ። እኔን የሚጣላ እላቸዋለሁ ጊዜ ሳጥናኤል ዋና ያደረበት እዩት። እኔን ከተጣላ በኋላ እርቅ የሚባል አይታሰብም። ደግሞ እንቅልፍ አይወስድም። ሌት ተቀን ስለ እኔ እንዳሰበ የኔን ሰዎች ለመገንጠል፣ የኔን ስራ ለማፍረስ፣ የኔን እቅድ ለማፍረስ እዩ ዝም ብለው በየትም እንቅልፍ ተኝቶም የኔን ነገር ነው የሚመስለው። ለምንድን ነው እንዲህ አድርገህ የምታስጨክነው ሰው? ምን አድርጌ ነው ከሰው የተለየ ምን ሆንኩት?
አሶ የተለየ አሳዳጅ ስለሆንክ ነው።
ምንድን ነው አሳዳጅ? ቄሱ ይቀድሳል፣
ኧረ እሳቱ በላይ ኧረ እሳቱን አቅልልኝ አለ።
ሰባኪው ይሰብካል፣ ቄሱ ይቀድሳል። ሌሎችም መናንያን በረኞች አሉ። የኔ ልዩነት ምንድን ነው?
ተው አባ ዮሐንስ ብዙ እያወቅህ አንሰማውም። ያን ሁላ ዝም በል።
መልስልኝ ዋናው ነገር
እኛ
ምንድን ነው ልዩነት? የኔ በጣም እንዲህ አድርገህ የጨከንክብኝ።
አንተን የጨከንኩብህ ፈጣሪ ገና ከቅድመ አያት የመረጠ መንፈስ ቅዱስ ያደረብህ የድንግል ልጅ የናዝሬቱ ኢየሱስ ክርስቶስ ልጅ ስለሆንክ ነው። አታጨብጭቢ፣ ዝም በይ፣ ነገ አገኝሻለሁ። ስትልከሰከሽ በየሻይ ቤቱ በየቡና ቤቱ አገኝሻለሁ።
ቆይ እንጂ።
እኔ ብገባ ሌሎች ጭፍሮችን አዘጋጅቼ እኮ ነው የምገባ።
አየሁ አየሁ አየሁ። እኔ ሲኦል ብገባም አዘጋጅቼብህ ነበር አላጣህም ስትልከሰከስ በየሻይ ቤቱ እኔንም አታጣኝም። እንግዳ
አንተንም እንዴት ብዬ
ስማኝ፣ እንዲያውም በሕይወቱ እያለሁ እንዲህ ከምታሰቃይ ከአያት ከቅማንቴ ሳለሁ እነሱ ብታጠፋቸው ኑሮ እንዲህ እኔን እንዲህ አድርገህ ተክትከህ በማሳደጋቸው ልጆች እያለ
ላጠፋ ነበር።
አያት ቅማንቶች።
አዎ።
እና
እግዚአብሔር ስለመረጠ እንዴት ብዬ ላጥፋ?
እና መመረቄ ስታውቅ ለምንድን ነው መከራ የምታበዛብኝ? መመረቄ
ያማ መቼስ እኛ ተንኮላችን አንተው ትመረጥም እኮ እኛ ሁልጊዜ ተንኮላችን ወጥመዳችን አንተው።
በዛስ በአካባቢው በልዩ ትውልድ ሀገር የጎጃም ጎንደር ባላውቀው ምን ይደረጋል? ምን ይታሰባል? ስለ ወንቅ እሸትና ስለ አቤ ዮሐንስ?
ኧረ አተት ገብቷል እየተባለ በየቤተ ክርስቲያኑ እየተማረል ነው።
አተቱ ወንቅ እሸት በየቤተ ክርስቲያኑ ይለፈፋል።
አዎ። አዎ።
ሰው ደግሞ እየበዛ ሄደ። ታዲያ ምንድን ነው? እንዴት ነው? ሰው ጆሮ የለውም አይሰማም?
አይ ይሄማ ለአንተ አንተ ያመጣው በመንፈስ ያመጣው ዝም እንጂ እኮ እኛ ያደርንበት
ጆሮ ያለው መስማትን ይስማ። አንተ በመንፈስ ቅዱስ የጠራኸው ነው እንጂ እኛ ያደርንበትን አስቀርተናል። ተመልከቱ። ለምንድን ነው የሁሉ ጥረት?
ወርቅ እሸት ለማፍረስ ከተፈለገ እዚህ
አንተ ይበቃ ስለከኝ አልሄድበት ምን ያስበላኛል?
ኧረ አትመረረኝ።
አንተን እንኳን ተመርሬ ነክሼም አይጠቅመኝ ነበር።
ሌላስ በቄሶች እንዲያው ያሰብከው ካለ ንገረን።
በቄሶች?
እንዲያው ስለ ወርቅ እሸት ያሰብከው በጎ ነገር ካለ እንደሆነ ልቀድስ ይላል።
ቄሶችማ
ድምፅህን ከፍ አድርግ።
በተለይ በመነኩሴዎችና በቄሶችማ
ድምፅ።
ድምፅ ተዘጋ። ልሳኔ በሄድና
ኧረ ይዝጋ።
አበቃው።
እኔ ነገርኩህ፣ ማዕበል ታናውጣለህ እንኳን እኔ ጋር ሆነህ። አይ ተናገር ተናገር። አገር ሰ
ወሰርከኝ።
እኔ ነገርኩህ፣ ተናገር። አሁን እንዳትናገር ፈልገህ አይ ሽፋ።
በቄሶችና በመነኩሴዎች ላይማ ወርቅ እሸት የሌባ አጭበርባሪ ያለበት አባ ዮሐንስ ያጭበረብራሉ፣ ስር ያቀምሳሉ፣ ድሃን አይጎበኙም እያልኩኝ አውቄ በእነሱ ላይ አድርና ከዛ በኋላ ረጅም ዝም ብሎ በእንትን ለጌጥ የመሰለ ካፖርት ይለብስና አባ ዮሐንስ እኮ ስራ አቅማሽ ናቸው፣ ወርቅ እሸት እንዳትሄዱ አተት ገብቷል አስብላቸዋለሁ ቄሶችን።
አስብላችኋል?
አዎ።
እኔ እንዳስተምር ነው ደስ የሚልህ ነው እንዳላስተምር ነው የምትፈልግ?
አንተማ እንኳን ማስተማር ቀርቶ ብትሞትልኝ ነበር የምወድ።
እንዳላስተምር ምን አድርገሃል? እንዳላስተምር ያደረግከው ነገር?
እንዳላስተምር ነው።
እኔ
የመስሪያ ቤቱ በፌስቡክ አስቤ ነበር፣ ግን አልተሳካልኝም።
እኔ እንዳላስተምር?
አዎ።
ማስተማር የጠላኸው እኔ ለፍልፌ ስጡኝ አብሉኝ አጠጡኝ አለ።
አዛቦችን ስለምትመልስ ነው እንግዲህ ያጨቅጨቀኝ።
ምን ምን ምን?
አዛቦችን ስለምትመልስ።
እና በተወለድኩበት በዞኑ እንዴት እንዳላስተምር ይደረጋል? ያለው ጫካ ውስጥ ነው። የኔ መስበክ ምን ያስገርማል? ዝም ብሎ መመልከት። እኔ የምጨምረውን ባይኖር የምቀንሰው የለኝም እኮ።
ተዋህዶ ሃይማኖትን ለማዳከም ነበር እኛ ስራችን።
ዓላማው እኔን አይደለም፣ ጠቡ ሃይማኖትን ለማዳከም ነው።
እና ድሮስ እንግዲህ ሃይማኖት እንድትቀንስ፣ ተዋህዶ ሃይማኖት ቀጥ ያለችው የቆመችው እንድትጠፋ፣ የውጭ እምነት በገንዘብ እንዲበለጽግ ብዬ እኮ ነው።
ፌስቡክ የተጻፈው። ስማ እንጂ።
እና
ዋናው ደግሞ ተጻፈው ውስጥ አባ ዮሐንስ እምነት ያላቸው ሙሉ በሙሉ እምነት የላቸውም ይላል። ስለዚህ ምን ትላለህ አንተ እንዲያው?
እኔማ አባ ዮሐንስ የላቸውም፣ አውቆ በመረጣ ነው፣ አውቆ ስር በማቅመስ ነው ነበር።
እኮ።
ግን እንደዛ ብሎ የአዳም ልጅ አላመነም። የኔ ስራ ተንኮል እንደሆነ አወቀና መጣ ጨመረ።
ይህን የጻፈው ሰውዬ አባ ዮሐንስ 100 በመቶ እምነት ያላቸው አይመስሉም ብሎ የጻፈው ሰውዬ እሱ የቱን ያህል ነው እምነቱ? እስኪ ስለ እኔ መጻፍና ስለ እኔ መተረክ ያስቻለው ምን ስራ ኖሮት ነው?
የመናፍቅ አዳራሽ ነው ስራው።
እሱ።
አዎ።
ሌላስ ምንድን ነው የሚበላው የሚጠጣው? ዘርዝር።
ጫት።
እ?
ጫት።
በዚህ በእኔ የጻፈው ሰውዬ?
አዎ።
ጫት ይቅማል፣
አረቂ ይገለብጣል።
ሌላሳ? መጨረሻቸው ምንድን ነው? እነዚህ ሰዎች በእኔ የጻፉ ሰዎች በእኔ የጻፉ ድምፅህን ከፍ።
ሲኦል ነው። ሲኦል።
በምድር ላይ በዚህ ዓለም ላይ
ልሳኔ ተዘግቷል። እባክህ ተወኝ።
ምንድን ነው በዚህ ዓለም ላይ የሚያገኙት? በእንዴት ነው ኑሯቸው የሚኖሩ?
በዚህ ዓለም ላይማ
በተረጋጋ ሁኔታ ነው ወይ ወይስ እንዴት ነው?
በዚህ ዓለም ላይማ አሁን ቁጭ አሁን ብድግ አቂጡ መርፌ እንደተከሉበት ልክ እንደዛ ሲል ነው የሚሆን።
እዩዋቸው፣ እዩዋቸው፣ እናንተ ጓደኞቻቸውን እዩዋቸው። የእኔን ጠላት።
ኧረ ወይኔ!
እየተንሰከሰኩ እንደተትከለከሉ ይኖራሉ። የተረጋጋ መንፈስ የላቸው። ቤተክርስቲያን ምስክሬ ነው። አዎ፣ የማይነካ ነክተዋል።
አጥፋኝና ተወለድበት።
የት ነው የምትሄደው?
ሲኦል።
ባህር ማትሄድ ከባህር ላይ ምድረ በዳ ዛፍ ላይ መኖር ትችላለህ። ልቀቀው።
በየት አልፌ እስከ ዛሬ ነበር እንደዛ ማላገጥ የቀረብኝ። አሁን እኮ የመጨረሻው ጠማማው ዘመን ስለሆነ እኮ ነው ሲኦል የገባው።
ጠማማ ዘመኑ ጠማማ ነው።
ዘመኑ ጠማማ ነው። አንተ ብቻ ነህ እያለቀስክ እንደዚህ ያደረግከው።
እና ጠማማ ዘመን ሲሆን ማለት አንተ ይመች ነበር። እንዲያውም
ለእኔማ ተመችቶኝ ነበር። ታዲያ አንተ እያለቀስክ ሲኦል ከተትከኝ።
እኔ ባልኖርስ? ቀጥል እንግዲህ ከቤተሰቦች ለቀናል። ድምፅህን ከፍ አድርገህ።
ባይሆን ማሳውንና ወንድሙን ተወኝ።
ምን ምን?
ማሳውንና ወንድሙን ተወኝ።
ከማሳው ምን ትዘራበታለህ? ተዘጋጅ አንተ። ምን ትዘራበታለህ ከማሳው?
አማሳውማ እህሉን ግር አረጋ በቅልና ከዛ በኋላ በቃ አነሐሴ በኋላ ከነሐሴ ድረስ መልካም ዛላ አሳይና ከነሐሴ በኋላ ክስር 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 እያደረኩ እሄዳለሁ።
ምን ታገኝበታለህ? ከበቀለ በኋላ አከስረዋለሁ።
ከዛ በኋላ ሲታጨድ ያንኛው እየቀነሰ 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 ይሄዳል።
ምርቱ በቃ ባዶ።
የተወቃ ጊዜ አንድኛውን በአየር ጭኜ ለሰላዲ አስረክቤው እመጣለሁ። ምን ትላለህ?
ስማ ታዲያ ማሳውን እንዲህ የምታደርገውን ፍቀድልህ። እንዴት እኔ ምድር እንድትለመልም
በቃ እንደው ሌላውን ሌላውን ልልቀቅና ማሳውንና ወንድሙን ተውልኝ።
ይተውለት ወገኖች፣ እነሱን ጠይቃቸው።
ተውልኝ፣ አዳምሽ እንገናኛለን። ኧረ ተው ተው ዘሩ ተው።
ቶሎ ለቀናል። መጀመሪያ ማሳውንና ወንድሙን ለቀን። እኔ ነኝ የመራው መናኝ።
ኧረ ማሳውን ወንድሙን እለቃለሁ፣ ማሳውን አለቅም።
ባጭር
እንደውም ወንድሙን ነው ማለት።
ቆይ ማሳውን ዘንድሮም እንደዚያ ነው፣ ዘንድሮም እንደዚያ ነው። አላበቀለም።
ዘንድሮማ ተባርኳል። ግን አይጥ ከትቼበት ነበር። ግን ሄደህ ባረከው። አይጥ ዝም ብለህ ጅር አድርጌ አንድ ሰሞን እግዚኦ እየተባለ ሳስበለው ነው የቀረው።
ከጤፉ ነው ወዲያውስ
ከገብስና ከስንዴው ነው።
እየቆረጠ የበቀለው።
አዎ።
ተመልከቱ የጠላታችን ብዛት። ትለፋለህ ገበሬ፣ ትለፋለህ ነጋዴ። አሁን ገብሱን ብቻ ይመስል ወረቱንም እንደዚህ ነው። ወረቱን ሁሉ የምትንቀሳ ብሩንም ገንዘቡንም እንደዚህ ነው። ለምንድን ነው የአዳም ልጅ እንዲህ አድርገህ የተጠናወትካቸው?
ተወኝ።
አልተውህም ገና።
ኧረ ተው አታቃጥለኝ።
መቃጠል ቀርቶ አነድሃለሁ።
አነደድከኝ እኮ ታዲያ።
ማሳውን ለቀን ያፍራል።
ወንድሙን ልልቀቅ፣ ማሳውን ልልቀቅ፣ ወንድሙን ተወኝ ይላል።
አላናግርም።
ማሳውን ማሳውን ልልቀቅ፣ እሺ ወንድሙን ተወኝ።
አላናግርም። ወንድሙን ለቀናል። እኔ ማን ለመሆን
አሳዳጅ አባ ዮሐንስ ተስፋ ማርያም።
ማን እና መርጬ ስተው ነው የምታውቀኝ? መርጬ ስተው መርጬ ሳሰናብት ነው የምታውቀኝ ወይስ ለአንተ አዲስ ስለሆነ ነው?
ኧረ ስታሳድደኝ ነው የማውቀው።
ለቀናል። ታዲያ ወንድሙን፣ ማሳውን፣ ቤተሰቦቹን፣ ዘመዶቹን ነቅለህ ውጣ።
ለቀናል። ወንድሙን፣ ማሳውን፣ ቤተሰቦቹን፣ ዘመዶቹን
በአጠቃላይ የተወለደበትን ሀገር ለቀናል።
ለቀናል። የተወለደበትን ሀገር አይምሮን፣ ልቦናውን ለቀናል።
አይምሮውን፣ ልቦናውን ለቀናል። ከሲኦል ያሉትን ክፉ መንፈስ ለቀናል።
ከሲኦል ያሉትን ለቀናል።
ማቶን ጨርስ።
ቅዱስ ገብርኤል በሰይፉ ይቁረጠኝ።
ይቁረጥ። ቶሎ ቶሎ ጨርስ።
ቅዱስ ሚካኤል በሰይፉ በጦሩ ይቆራርጠኝ።
ቶሎ።
የአይሰዲቱ ማርያም በዚያ ዓለም አማላጅቱ በእንባዋ በጸሎቷ ታቃጥለኝ። ፈረሰኛው ቅዱስ ጊዮርጊስ ፈጣኑ ሰማዕታት በጦር በፈረስ ወቅቶ ይጠቅጥቀኝ። አሳዳጁ ጸጉራሙ መነኩሴ አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ አስሮ ሲኦል ይክተተኝ።
እንደምን ቆያችሁ ወገኖች? ዛሬ የተደረገው የፈውሱ አገልግሎት ራሳቸው መመለኪያውን ይዘው ስለመጡ ነው። በጥቅሉ ብንጠራው ይሄ አውደ ምሕረቱ ይጥለቀለቃል። አሁን ምናልባት እነዚህም ብቻ ስላያችሁ ምንድን ነው እንዳትሉ፣ ከወንዱም ከሴቱም የጠራ ነው የለም። አምልኮታቸውን ይዘው የመጡ ናቸው። ደንደው እያያችሁት ነው። አልባሳቱ እያያችሁት ነው። ሽቶው እያያችሁት ነው። ምንድን ነው ጀበናውም አለ። ትፍትፉ ቀሚስ፣ ጥልፉ ቀሚስና ትፍትፉ አለ መቀነቱ። እነዚህ ሁሉ የምታዩቸው አምልኮት መንፈስ ቅዱስ ሂዶ አምጡ ብሎ በቀስተ ደመና ከሩቅም ከቅርብም ተነስ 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 ያስመጣቸው መሆኑን ማወቅ አለባቸው። ወንድሜ ስምህ ማን ነው? አስጠጋው ነው።
ታደሰ እባላለሁ።
ምን ሆነህ ነበር?
ገና በመንገድ ወቅሚ ስደርስ ጭስ አባይ ወንድሙን ተቀብዬ ስመጣ፣ ወንድሜን ተቀብዬ ስመጣ ላብ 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 ጭንቅ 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 እሪ በል እሪ በል እያለኝ ነበረ የመጣው።
እሺ አይዞህ። አሁን ምን እንደተናገርክ አታውቅም? በናዝሬቱ እሺ፣ ከታሰረበት የሰይጣን ማሰሪያ የተፈታሁን ነፃ የወጣሁን በናዝሬቱ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው አይዞህ አይዞህ ልጄ ከልጅ ይሄን ጠርክልህ
ምንም እንደተናገርኩ አላውቀውም።
በአዲሱ ዘመን በአዲሱ ዓመት አዲስ ሕይወት ከታሰራችሁበት የሰይጣን ማሰሪያ ማሳው፣ ከብቱ፣ አዝመራው፣ ቤተሰቡ ሁሉ የተፈታችሁ ሁኑ። ተትረፍርፎ መጣችሁ ለመመስከር ያብቃችሁ። ቤታችሁ ደምቆ ኑሯችሁ ሙቆ ሀብታችሁ በርክቶ ለመመስከር ያብቃችሁ። አይዟችሁ፣ አይዟችሁ። ቤተሰቦቹ ናቸው እነዚህ ሁሉ ዘመዶቹ ናቸው በአንድ ላይ የመጡት። እሺ፣ እግዚአብሔር ይባርካችሁ። ሂዱ፣ ሂዱ በሉ፣ ሂዱ በሉ፣ ሂዱ በሉ፣ ሂዱ፣ ሂዱ። ኧረ ተው፣ ኧረ ተው፣ ኧረ ተው፣ እኔ ነኝ። ያዝንካ። ምንድን ነው መንፈሱ? ሌላስ?
ድግምት።
ሌላስ? ወደዛ ነው፣ ወደ አባቶች ድግምት። ሌላስ?
ሰላቢ።
እ?
ሰላቢ።
ሰላቢ። ሌላስ?
የቤተሰብ ድግምት።
ሌላ፣ ሌላ ጨምር፣ ጨርሰው፣ ሳልጠይቅ ጠርገህ ጨርስ።
የቤተሰብ ዛር።
ጨርሰህ
በቃ።
አገሩ የት ነው?
ክልል 1።
እ?
ክልል 1።
ለምንድን ነው ልዩ የሆነ? ያኛው ዛሃው አርፈሹ የሀገር ባህል ነው። ይሄኛው ልዩ የሆነ ምንድን ነው? መንፈሱ ማን ከሆነ ነው እንደዚህ አይነት ልዩ አምልኮት የሰበሰበው?
እኔ ሃይማኖት ለመቀየር ስለነበረ መጀመሪያ ልብስ ገዛሁት።
እ?
ሃይማኖት ለመቀየር ሙስሊም ለማድረግ ስለፈለኩ እኔ አይደለም፣ ይሄ እኔ ነው የራሴ።
አዎ፣ ሙስሊም ለማድረግ ይሄ ልብሱ እኮ የተለየ ስለሆነብኝ ነው። ጥያቄ ተገቢ ነው ወገኖች። እና አሁን ሙስሊም ሆነች እንዴት ነው?
አንተ ያለ ምን ትሆናለች? እንዲያውም ሙስሊም ቀርቶ ማለት ነው። ሃይማኖት አስቀይሬ ሰው እንዳትሆን፣ ውጭ ሀገር ሄዳ ሰርታ እንዳትበላ፣ ቤተሰቧ እንዳይሰሩ ያሳለፍኩ ነው።
እና ቆይ ውጭ ሀገር እንዳነበረች ሰው
ልትሄድ ብላ ነበረች፣ እድል አዘጋሁት።
እድሏን እንዳትሄድ አደረግ። ኤምባሲ ውስጥ ነው የዘጋባት እንዴ?
አይደለም፣ ተማሪ እያለች እንደ መስከረም ትሄድ እኔ እንደ ጉልበት ዘጋሁት።
አሁን በቤተሰቧ ላይ የምታሳድረው ተጽዕኖ ምንድን ነው? ያሳደርክባቸው ችግር?
ቤተሰቧ ውጭ ቢሄድም አይሰሩም፣ አረብ ሀገር ቢሄድም አሁን ራሴ የሚገርም ነገር አንከራትቻ መጣ። አይገርምም? አንከራትቼ እንዳትሰራ።
ምኗን? ወንድሟ ነው?
እህቷ።
ሳትሰራ ዝም ብላ መጣ።
ሳትሰራ እያለቀሰች የራሴ የሚገርም የራሴ እንዳታመጣ አንተ በመንፈስ ነው እንጂ 3 ወር እዚህ ገና እንዳትመጣ ዘጋሁት። የኔ ጉድ እንዳይወጣ በደንብ
እንዲራቅ አድርገው ምን እንዳይል ወደዚህ እንዳትመጣ ማለት።
አዎ፣ የአንተ ጉድ እንዳይታወቅ እኔ በቃ ቤተሰቧ ማመን ስለማልፈልግ ማለት ነው። እነሱ በጠንቋይና በደብተራ ላምን ስለሚፈልግ እንደዛ ነው።
እዚህ ቢመጡ ምን ችግር ይፈጠራል ነው?
እነሱ ያምናሉ ይመለሳሉ ብዬ ዘጋሁት።
አሁን በውጭ ሀገር ቢሄዱ በዚህ በሀገራቸውም እንዳይሰሩ እንዳይበረክትላቸው።
እንዳይሰሩ እንዳይበረክቱ ውጭ ሀገር ሂደው ከሰው በታች እንጂ ከሰው በላይ እንዳይሆኑ።
አንተ ይሄን የምታደርገው መንፈስ ምንድን ነው?
ግዴታ ነው እንዴ።
ማንን መንፈሱ ማን ነው ይሄን የምታደርገው?
እኔ ቡዳ ዛር።
የቡዳ ዛር እንዲህ ያደርጋል፣ እድል ይዘጋል።
ሽቶ ላይ።
ወይ ሾተ ላይ ልጅ እንዳይወጣ ታደርጋለህ።
አዎ። እኔ ማርጎ ማለት ነው። ሲያድጉ ሲያድጉ ማለት ነው። ደህና ደረጃ ላይ ሲደርሱ ነው እንጂ እኔ ትንሽ አልበል።
በምትፈልገው ቋንቋ መናገር ግን ትችላለህ።
አዎ እችላለሁ።
በል የተናገርከው ሁሉ የሰው ስም ሳትጠራ እኔ ነኝ የዋልኩባት፣ እኔ ነኝ ታውቃለህ። የገዳሙ ቀጥል በምትፈልገው ቋንቋ።
አዎ ድብን አድርጋለሁ። ኣነ ማለት እዩ ከይሓልፈሎም ሰሪሖም ከይበልዑ ውጭ ሃገር ይኺዱ ናተይ ችግር የለይ። ምክንያቱ ሰሪሖም ንኣዮም ምንም ቢሰርሑ ማለት እዩ። ዓረብ ሃገር ነይራ እዚ ኣንከልኪሎም ፅየ እዚ ጨጉራ መለክሴ ግን ያው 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 3 ወርሒ ገይረ እዚ ባዕሉ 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 ኣዲስ ኣበባ ባዕሉ መንፈስ የምፅዎ ኣዳሚ ግን ኣይትፈልጥ እሱ እሱ እዩ እሱ እዩ ተናጊሩ። ኣነ ግዜ ገበርክዎም የለ ቤተሰብ ኩሎም ከይሓልፈሎም ሰሪሖም ከይኸዱ ኣብ በዓል ባዕሉ 30 ዓመት ዝኣክል ውጪ ኣብኡ ኢሉ በቃ ምንም የብሉ መምፅእ ንባዕሉ ፓስፖርት በቃ ሃብቲ ገይሩ ዕዶም ኣይዓፀን ኣባ ጨጉራ መለክሴ ግን እዚኣ ደሞ ማለት እዩ ባዕላ ምንም ዘይብላ ቤተሰብ ኣባ ዮሃንስ ዘይብሎም እናለቀሰ እዩ እምበይ ማለት እዩ። ጨጉራ መለክሴ እዚ ዝገበረኒ ዶ ብኣሞካ ኣዲስ ኣበባ እንታይ መሲልካ ኣዲስ ኣበባ ማለት እዩ። ቆሻሻ እዩ ትፈልጦ ኣዲስ ኣበባ ኣብ ኣኻሊታ ከም ቃሪት ኮ እዚኣ ኣይመፅን እዩ። ንሳ ደሞ ብጨቋይ ደብተራ እናብለኹ ንሳ ደሞ ኣብ ልሞተቶም ባዕሊ ወይ ድማ መኪና እዚ ወርቅሸት ኢሎም እኳ ሻባ እያ ነይራ።
እሺ፣ ያልሰማችሁ አላችሁ? መልስ በአማርኛ እንደገና።
ልጅቱ ማለት ነው።
አዎ።
አምስተኛ ያው ያርማል ራሱ። ሰባተኛ የለም መሰለህ አይደለም? ወደፊት ይቀጥል ይሆናል። ምን
አባ ዮሐንስ ከዛ በኋላ ሲመሽ ለምን እንዳደረጉ የሻባውኛ ያለች አልጋ ላይ ተኝታ ማለት ነው። የሚገርማችሁ ሽንቷ እየለቀቀ አዎ እዛ እንዲያውም የሚገርማችሁ ጠንቋይ ራሱ ሲመጣ ቤተሰብ አያውቁም። እኛ ግን እናውቃለን፣ ድብን አድርገን እናውቃለን። አባ ዮሐንስ ለምን በቃ ምን አገባኝ፣ ልጅቱ ሽንት ቢመጣ ምን ቢመጣ በቃ ምን አገባኝ። ከዛ በኋላ ማለት ነው እሱ ቀደልኩት አልኩት።
የሰው ስም እንዳትጠራ።
እኔ ለወንድማ ነው ቀደልኩት። ምን አገባኝ እንዴ? አዎ እኔ ምን አገባኝ?
እና ማን አዳናት ትችልሽ?
አንተ ጨጉራ መለብሰና አንተ በመንፈስ ነው ሸባ የሆነ ሰው ከሰው ወጥ የማያውቅ ሰው አንተ በመንፈስ አይደለም እንዴ ከወልዲያ እስከዚህ ያመጣህ?
እኔ ታውቃታለሁ።
ትራንስፖርት አትከፍል ምን ሳትከፍል?
እኔ ታውቃታለህ። ዛሬ ነው ያየኋት።
አይ ታውቃለህ እኮ ቢያንስ ልጅቱ አንተ ባታውቅህም ገና ባታውቅህም ታውቃለህ።
እኔ ምን ነው እሷ ስለ እኔ ታውቅ ነበር ማለት?
አታውቅም፣ አታውቅም፣ ጭራሽ አታውቅም።
እኔም ሳላውቃት እሷም ሳታውቀኝ እንዴት እኔ ያመጣኋት? የማላውቀውን ሰው ሁሉ እንዲህ አደርጋለሁ እንዴ?
ታውቃለህ፣ እኔ እናንተ እኮ ታውቃለህ።
እምልህ ለህዝቡ ህዝቡ ቢገባው እንጂ እኔም አላውቃትም ትንሽ እሷም ሰው የሚጠቃቀም መቼም በመተዋወቅ ነው አይደል ወገኖች? እኔም ወይ እሷ እንኳን አምላክ ዮሐንስ ብላ ጠርታ ቢሆን እሺ፣ እሷም ሳታውቅ እኔም ሳላውቃት እንዴት ሊሆን ቻለ?
ማቀርቶ ማለት ነው። ማቀርቶ ባያንስ እሷ መቼ ነው ሞት ነው እንጂ ይሄ ቁሜ እሄዳለሁ የሚለው አሳምናማም የላትም። ኤሌክትሪክ ይዛ ለመሞት ሞከረች። ሆስፒታል ብትገባ ከትግራይ እስከ አዲስ አበባ መቼ ነው የሬሳ መርፌ የሚወጉኝ እያለች ራሷ ስትሆን እንደዛ ስትሆን መቼ ነው ቤተሰብ የተለይተው የሚናገር? እኔ ግን አንድ ቤት አዘግቼ ነው ቁጭ ያልኩት። አንድ ቤት አዘግቼ አልጋ ላይ ከተኛት ራሱ መውረድ አትችልም።
ካልጋዋ ማን ያስነሳት? እንዴት
አንተ ጨጉራ መነኩሴና።
በሌላ ቋንቋ በምችለው ቋንቋ ይህን ቅድም አላልከውም፣ እሰማሃለሁ እኮ።
አንተ በሰማኛል እኮ ደግሞ ታውቃለህ እኮ ቢያንስ ታውቃለህ።
ትግረኛ ይችላል?
ኦ ትግርኛ ቀርቶ ሌላም ታውቃለህ። ምን መንፈስ ቅዱስ የሚደብቅ ነገር አለ እንዴ?
አየሁ። ቀጥል እሺ። ለእነዛ የማይሰሙ ይኖራሉ፣ ትግረኛ ብቻ የሚሰሙ ነው። እነሱም ይስሙ።
እሺ ልንገራቸው።
ስለ በሽታው ታማ ነበር። አሁን ከዚህ በኋላ ሁለተኛ መድገም ክልክል ነው።
ሁለተኛ መድገም
ነቃ በል አንተ፣ እመጣለሁ።
አንተ ራስህ ማለት ነው። ተው ተው፣ በቃ ይሰማል ይሰማል። መናገር ነው እንጂ መስማት ሁሉ ይሰማል። ትግርኛ ይሁን
የትግረኛም አማርኛ የማይሰማ ሞልቷል። በውጭ ሀገር ነው።
እሺ።
የዓለም አቀፍ ሰባኪ ነኝ።
እሺ።
በዓለም የተሰደደ ሁሉ ወገኔ ይስማ።
ታዛዥ
ቀጥለ።
ኣነ ማለት እዩ።
ኣነ።
እንጂ እኛ በቃ እኛ ብዙ ስለሆነ ሰራዊታችን እኛ ምንም ማድረግ አይቻልም። በቃ ታዘ እና የጨጉራ መልእክቴ ሆስፒታል ደቂሳ ላለት ካብ ዓራት ውረድ ኣይትኽእሊ፣ ምንጋር ኣይትኽእሊ። ዶክተር ንባዕል ተመፂኡ መዓት እዩ በቃ ክድቅስ እምበር መዓት ክልዓል ትብል እያ ነይራ እዛ ቆልዓ ማለት እዩ። እዛ ድቓላ ምን አገባኝ ዋ ምንድን ነው?
አስተካክልና ተናገር። እንዲሰሙ አትፈልግም እንዴ?
አልፈልግም።
እንዴት?
አልፈልግም፣ አልፈልግም፣ አልፈልግም።
በአማርኛ ተናገር ማለት።
እሺ እና አባ ዮሐንስ አልፈልግም። በቃ ሰው ላቅም አልፈልግም። እሱ በጣም አምላክ ስለሆነ አልፈልግም። አባ ዮሐንስ በቃ።
የት ነው አገሯ?
ክልል አንድ።
ክልል አንድ።
አዎ።
እና ለምንድን ነው እንደዚህ አስተያየት?
እኔ ስለሚወሽቀን ነው።
አሁን እንዴት ነው? በምን አይነት ህይወት ነው የሚኖሩት ቤተሰቦቹ አሁን በዚህ ሰዓት?
በዚህ ሰዓት ውስጥ ማለት ነው አባቷ እናቷ አላይቼ ነበርኩ። እነሱ አሁን ታርፈዋል። አሁን አዎ አባቷ እናቷ 27 ዓመት አብሮ ኑሯል። ከዛ በኋላ ማለት ነው እኔ ሲበሽቀኝ ወንድሟ ሲሞት አባቷ
አሁን ብዙ ታሪክ የሚያጣላ ነገር እንዳታመጣ።
አይደለም፣ እኔ የራሴ ነው።
ሰው የሚያጋጭ እንዳታመጣ።
አይደለም፣ እኔ የራሴ ነው እንጂ ሰው አልነካም። አውቃለሁ።
የኔን ህግ ታውቃለህ።
ድብን አዎ።
የሰላም አባት ነኝ። የፍቅር አባት።
ኧረ የሰላም አባት፣ የቀማይ አባት።
ኧረ የምን አሃ አረ ሰው ወንበዴ ናናዚ አረ ምን ወንበዴ የምን አባት?
የቀማኝ አባት።
የቀማኛ እኔ ቀማኛ ልጆች ናቸው ቀማኛ።
ራሱ ነው እንጂ እሳቸውማ የኔ ናቸው።
እነሱ ያንተ ናቸው።
አዎ።
እኔ ነኝ ቀማኝ ማለት ነው።
አንተ ቀማኝ።
ምን ቀማ?
ቀማኝ።
ማንን ቀማው?
እኔ አሁን ጫት ቤት ሲቀመ የነበርኩ አይደል እንዴ?
ስንት ብር ቀማው?
ይሄ ሁሌ ቀማኝ አንተ አይደለም?
እኔ?
አዎ።
እኔ ራሳቸው አማኝ ናቸው።
አቤት አቤት።
እና
እኔ ታዛዥ ነኝ።
ቆይ ቆይ።
ታዛዥ ነኝ።
ተንበርከክ እንግዲያማ ወዲያው በቃ ቦታ እናትበቃ እና እኔ ምን ቀማው? እኔ ምን አድርጌ ቀማው? ራሳቸው አማኝ ናቸው። ክርስትናቸውን ስላወቁ ነው ወንቅሸት የመጡት።
አባ ዮሐንስ ያድነናል ብለው ነው እንጂ የመጡ አንድ አይመጡም ነበር።
ለነፍሳቸው አይደለም የመጣችሁ? ለነፍሳችን ነው በሉ። ለነፍሳችን ነው።
ውሸቶች።
እንዲያውም ሊመንኑ ናቸው፣ ሊመነኩሱ።
አቤት አቤት። ያድነናል ብለው የመጡ።
ለስጋቸው ነው የመጡት።
አቤት አቤት። አንድ ሰው ጠይቃቸው እስኪ።
ለስጋቸው ነው የመጣችሁ? ለነፍሳችን ነው።
ውሸታሞች።
እሺ ችል ትለቃታለህ? ሲኦል የገቡ ዘመዶች አሉ?
አዎ።
ድምፅህን ከፍ አድርግ።
አዎ።
ሲኦል ምንድን ነው ያለ ከሲኦል ውስጥ?
እሳት።
የምን እሳት?
የማይነድ እሳት።
ማለት ቀላል እሳት ነው? የምድጃ እሳት ነው? ምን አይነት?
የምድጃ።
ድምፅህን ከፍ።
ይህሳል ይህሳል አባ ዮሐንስ።
እናስ አሁን አይወጡም እንግዲህ በቃ እንደተቃጠሉ መቅረታቸው።
አባ ዮሐንስ አንድ ነገር ግን ጠይቅህ። እኔ ማለት ነው ልለቃቸው ከሆነ ቤተሰብ ልቀቅ ልትል ነው አይደል? አሁን ዓላማ ማለት ነው። ግን ማለት ነው እኔ የኔ እንዲህ የሚሆን ከሆነ እኔ አልለቃቸውም። አሁን ቤተሰብ ጭራሽ አለቅም። ወደም ጠላም።
የሰማችሁ ነው የሚለው በምግባርና በሃይማኖታቸው ከኔ የተለየ ካልሆነ እኔ የምሰራውን ከሰሩልኝ አልለቃቸውም ወደፊት። ግን እንጂ የኔ ስጋ መልበስ ጌታ ወደዚህ ዓለም የመጣ ነቢያትን በምድር ላይ ያመላለሰ ሐዋርያት እንዲሰብኩ ያደረገ ጻድቃን እንድናደርግ እንዲድኑ ነው ወይስ ኃጥአን እንዲድኑ ነው?
ኃጢአት እንዲድኑ ማለት ነው።
ኃጥአን እንዲድኑ ከሆነ እስከ ኃጢአታቸው ይድናሉ ቤተሰቦች።
አባ ዮሐንስ ደግሞ እኔ ከፈለጉ ላይ ምን ብለው ይድናሉ?
የፈለገ ያምልኩ እግዚአብሔር ፈጥሯቸዋል፣ ይድናሉ። አንተ አስራቸው አትቀር። ስለዛ ለሌቱ አንተ ብቻ ለቃለሁ መልቀቅ ስላለብህ ለቀናል።
እሺ። ለቀናል።
ሲኦል ያሉት ገብተው ቀርቷል።
እኔ ሲገባ እነሱ ይወጣሉ።
ትክ ገና አንተ እስክትገባ ሲኦል ናቸው ያለው ማለት ነው። ለምን አንተ ባህር ማዶ የውጭ ሀገር ሆነህ ታውቀዋለህ። እዛ ባትቆይ ለምንድን ነው?
አይ የተሰጠ ቃል ኪዳን እንደዛ ስለሆነ።
ለማን? ለእኔ?
አዎ።
ለእኔ የተሰጠኝ ምንድን ነው?
ለአንተ የተሰጠ
ድምፅህን ከፍ አድርግ።
ለአንተ የተሰጠ ማለት ነው።
ለምን ለመሰለህ የምትለው ምኑ ነው የሚያቃጥለው?
እ? ስለሚያቃጥለውና። የተቃጠልኩ እኮ ነኝ አሁን። አሁን እኮ ስራ እየሰራ ነው ከእኔ ጋር ቆሟል።
እኔ?
አዎ።
ምን ስራ እሰራለሁ?
በመንፈስ ቋንቋ ታውቃለህ። አዳሜ ግን ለአንተ ብቻ እንትን የምትለው እኔ በቃ።
ቶሎ በል አሁን የጠየቁት ጥያቄ ረስተዋል?
አልረሳሁም።
መልስልኝ።
ሲኦል የገቡ ቤተሰቧ ምንድን ነው ለእኔ የተሰጠ ጸጋ ምንድን ነው?
አይ ሲያመጣ አቤት አቤት አቤት! ምንድን ነው ጸጋ ታዲያ?
ለአንተ የተሰጠ ጸጋ ማለት ነው ወንጌል መስበክ።
እ?
ወንጌል መስበክ።
ወንጌል ነው ወንጀል? አንተ ክፉ መንፈስ ነገርኩህ አለ። ና ና፣ በማን ነው የምትቀልድ? ቶሎ ጨርስ። ምንድን ነው የምሰብከው?
ጫት የሚቅመው ጠንቋይ የሚሄደው ያው ይሄ ራሱ አንተ ሰብክ አይደል እንዴ ያመጣው?
ስለዚህ የእኔ ስራ ምንድን ነው? ወንጌል መስበክ።
ወንጌል መስበክ ሳይሆን ጸጋ ተሰጥተሃል ለመፈወስ፣ ድውይ ለመፈወስ።
ሰባኪ ሞልቷል። ጠማቂ ሳለ አይደል? በዓለም ዙሪያ፣ በኢትዮጵያ ዙሪያ፣ በሶሪያ በግብፅ ሞልቷል እኮ የተዋህዶ ልጆች ሞልተዋል።
ቢሰብክ ቢሰብክ እኮ ማለት ነው ጫት ቤት የሚገርም ነገር።
ውሸት።
አዎ ውሸት አይደለም አብርሃም እንዴ።
ቅዱሳን ብዙ ደጋጎች ሰባኪዎች ሞልተዋል። ደጋጎች
ቢኖርም ደግ የለማ እንዴ። እኔ ቁርጥ ከበላሁ ዝም ብዬ ነበርማ እሰብካለሁ። እኔ ከፈለኩ እንዴ ነጠላ ነጭ አድርጌ ቀሚስ ወለል አድርጌ እሰብካለሁ። ወዳም ጠላም።
እኔ ሳልበላ ማለት ነው እንዴ? እኔ ስበላ ነው ምንድን ነው?
አንተ ደግሞ ምን ትበላለህ?
እበላለሁ።
ኧረ በመብላት ደግሞ አይደለም እኮ አባ ዮሐንስ።
እና
ደግ ስራ መስራት፣ ቅንነት፣ ለዛ የሚያስደስት ነገር ነው እንጂ እኮ እኔ ከጠንቋይ ቤት ኖሬ ከሰበኩ ምንድን ነው? በጠዋት ታምረ ማርያም ሂጄ አሁን ማለት ነው አሁን
ገብቷችኋል ይመስለኛል። በጎ ስራ ካልተሰራ እንኳን ማዳን መዳን አይቻልም። መስበክ አይደለም ነጭ ለብሶ ፈውሳለሁ ማለት አይደለም። ዋናው አገልግሎቱ ከንጽህና ጋር ነው። ለቀናል ቶሎ በላ።
ለቀናል።
ድምፅን ክፈል።
ለቀናል።
በትግረኛ ለቀናል።
ለቀናል።
በትግረኛ።
ለቀናል።
ሳውዲ አረቢያ የመጣችው እህቷን ለቀናል።
አባ ዮሐንስ፣ እሷ ማለት ነው እንደ ልጅቷ ትቆይ፣ እንደ ልጅቷ ትቆይ፣ ትቆይ።
እንደ ልጅቷ ትቆይ። ቶሎ አንጻር ውጣ ነገርኩህ። ለቀናል።
ለቀናል።
በአጠቃላይ ቤተሰቧን ለቀናል።
በአጠቃላይ ቤተሰቧ ለቀናል።
ምንድን ነው ሰላቢ ነበር መሰለህ? ሰላቢ።
አዎ።
ደግሞ ጥረው ሌላ መተቱ።
መተቱ።
ሌላ።
ድግምቱ፣ የቤተሰብ ዛሩ።
ጠርገህ ንገረኛ።
የቤተሰብ ድግምቱ።
አዎ።
የአዝመራው ድግምቱ። አዎ።
በማሳው።
አይ አባ ዮሐንስ የማይመጣ መጣ እንጂ
ማሳው ያንተ ነው?
አዎ የኔ ስለሆነ በሱ ካልጠቀም ጀምራ።
ቶሎ በል አሁን። ከማሳው።
ከማሳው።
ድምፅህን ከፍ አድርግ።
ከማሳው።
ከከብቶች።
ከከብቶች።
ከበረቱ።
ከብረቱ።
ከበረቱ። ከበረቱ።
ከበረቱ።
ከጋጡ።
ከጋጡ።
ለቀናል።
ለቀናል።
ከሲኦል ያሉትን።
ከሲኦል ያሉትን።
እች ልጅ አይምሮዋን ልቦናዋን።
እች ልጅ አእምሮዋን ልቦናዋን።
ያው ሳውዲ አረቢያ ያለችውን በስደት ያሉትን ዘመዶቿን ሁሉ ለቀናል። በናዝሬቱ ኢየሱስ ክርስቶስ ነገርኩህ። በተወጋ ጎኑ በፈሰሰ ደሙ ክፉ መንፈስ ጠርገህ ውጣ፣ ለቀናል። የሚያምንም የማያምንም ለቀህ ውጣ። በቃ እንደፈጠራቸው ይሆናሉ። እግዚአብሔር ፈጠራቸውን አምላክ ትተው ሌላ የሚያመልኩት አይኖርም። ቶሎ በል አሁን ለቀናል። ተናገር።
ለቀናል።
ድምፅህን አላ።
ለቀናል። በቅዱስ ገብርኤል፣ በድንግል ማርያም።
ቅዱስ ገብርኤል በሰይፉ ይቁረጠን ነው።
ቅዱስ ገብርኤል በሰይፉ ይቁረጠኝ።
ቅዱስ ሚካኤል፣ ቅዱስ ሚካኤል በሰይፉ ይቁረጠን።
ቅዱስ ገብርኤል በሰይፉ ይቁረጠኝ።
ድንግል ማርያም በጸሎቷ።
ድንግል ማርያም በጸሎቷ።
ጨርስ ጨርሰ ጨርሰናል። አይዟቸው ግን ጨርሰን በናዝሬቱ ኢየሱስ ክርስቶስ ለቀናል። ጠርገህ ውጣ።
የጨርና መነኩሴ አባ ዮሐንስ ተስፋ ማርያም።
ቶሎ በል ጨርሰው።
እሺ። በጸሎቱ አባ ዮሐንስ ተስፋ ማርያም ያቃጥለኝ።
ለቀናል፣ ለቀናል።
ለቀናል።
ሌላ ምትለው የለም። ለቀናል። በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ማነው ስምሽ?
እኔ ሄለን።
ሄለን፣ ምን ሆነሽ ነው?
ምጣድ ቤት ቆይቼ በዓል ላይ ነው።
ከምን ቆይቼ? ምጣድ ቤት ቆይቼ እና ከዚያ እንዴት መጣሽ? ከዛ አታውቂም? እዛ ስትመጪ ተሰውሬ ነበር። ወገኖች፣ የተዋህዶ ልጆች፣ ወደ አይምሮዋ ተመለሰች። አሁን ማንነቷን ስታውቀው ነው የምታለቅሰው። አይዞሽ፣ አይዞሽ፣ አይዞሽ። እንዲያ ሲያፋጥጥም ሲቀልድም ሲያጭበረብረኝም በድፍረት ሲናገረኝም የነበረ መንፈስ አሁን የለም። ወደ አይምሮዋ ተመለሰች፣ እያለቀሰች ነው። ሰው በሰው አይጨክንም፣ የሰው ክፉ የለውም። በናዝሬቱ በኢየሱስ ክርስቶስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ነው። እህቷ ነኝ ነው የሚል። ከሳውዲ አረቢያ የመጣችው እህቷችን ናት። ዝም በይ፣ ዝም በይ። ከውጭ ሀገር የመጣችው እህቷ ባዶ እጇን ያመጣት እንዳትሰራ እንዳትጠቀም አድርጎ ያመጣት እህቷችን ናት። በናዝሬቱ በኢየሱስ ክርስቶስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ሁኚ። ቀሪ ጊዜሽን ይባርክልሽ እግዚአብሔር አምላክ። ሰርተሽ ቤተሰብ ዘመድ ወገን እንድትረጂ ያድርግሽ እግዚአብሔር። አይዞሽ።